ቆንጆ ምግብ ተሰራ።
ኧረ ኪራ፣ ኧረ ኪራ በእናትህ ተረጋጋ። ዝም ብለህ እኮ ነው አንተ እንደዚህ የምትሆነው እንዴ።
ናሆም ይኸውልህ፣ ያለምንም ምክንያት የምሩም የጽናትም ስልክ አልነሳም ሊል አይችልም። የሆነ ችግር አለ።
ይኸውልህ ልምከርህ፣ በቃ ተመከር። እንደዚህ ክልትው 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 ስትል ይኸውልህ እንቅፋት አግኝቶ እንዳትሞት ደግሞ።
አንተ ደግሞ በዚህ ሰዓት ትቀልዳለህ እንዴ?
የምሬን እኮ ነው የምልህ። ተረጋጋ፣ ምንም አይፈጠርም። እሺ።
እሺ፣ ለማንኛውም እንሂድ እንሂድ። ማነሽ?
ቆይ አንተ ራስህ ማነህ?
በገዛ ቤቴ ማነህ?
መንገደኛ ነኝና እርቦኝ ገብቼ በላሁ።
ማን ያስገባሽ?
ምሩ።
ስሟን እንዴት አወቅሽ?
ደግነቷ ትንሽ ገረመኝና ጠየኳት።
አንተ ምንድን ነው እንዳቦ ሸማኔ የምሮጠው? በእናትህ ምሩ ደግሞ ምንድን ነው ዛሬ አሸባሪ መሰልሽ?
እንዴ ቤቲ፣
አንቺ እርኩስ!
ናሆማ እሷን ያዛት። ጽናት!
ጽናት፣ ጽናት፣ ተነሽ ምግብ እንብላ። ጽናት።
ምን ተፈጠረ?
ያው ምግብ አቅርቤያለሁ፣ እንብላ።
እኔ አሁን ይበላልኛል ብለሽ ነው ምሩዬ?
ትንሽ ቢሆን እጅሽን የምታጠቢበት ውሃ ላምጣልሽ?
አይ ራሴ እታጠባለሁ፣ ግን ትንሽ ብንቆይ።
ውይ እዚህ ተነሽ፣ በቃ እሺ፣ ታጠቢና እንብላ።
ጽናት፣ ምሩ፣ ምሩ፣ ደህና ናችሁ አይደል? ደህና ናችሁ? ምሩ፣ ደህና ናችሁ አይደል?
ምንድን ነው?
ደህና ናችሁ? ምንም አልሆናችሁም አይደል?
እንዴ ምንም አልሆንም።
ቆይ እሺ፣ እዚህ ቤት የኔ ቢጤ መጥቶ ነበር?
አዎ መታለች። ለዛውም ፈጣጣ።
እሺ፣ ከዚህ ምግብ በልታችኋል?
አልበላንም።
እርግጠኛ ናችሁ?
አዎ እንኳን እንደው መጣ።
ቆይ ቆይ ቆይ፣ እንዳትበሉ፣ ይህንን ምግብ እንዳትበሉ። ይኸውላችሁ ተረጋጉ። የኔ ቢጤ መስላ የገባችው ቤቲ ናት።
ምን?
ይሄ ምግብ ተመልሷል።
ዝም በይ! አፍሽን ዝጊ! ዝም በይ! አንድ ቃል እንዳትወጪ።
ቆይ ቤቲ እንዴት እንደዚህ ታደርጊያለሽ? ቤቲ እንዴት እንደዚህ ታደርጊኛለሽ? ቆይ
ተናገሪያ። ምን አፍሽን ዘግብ?
አንቺ አረመኔ! ቆይ እንዴት ነው እንደዚህ ያደረግሽው?
አንቺም ሰው ሆነሽ እኔ ለመናገር በቃሽ። አንቺ በሽተኛ!
ዝም በይ አንቺ ውሻ፣ ዝም በይ። ሰማሽኝ አይደለ?
ናሆም ልቀቀኝ! አንተ ወንድ ሆነህ
ዝም በይ አንቺ፣ እገልሻለሁ። ሰምተሽኛል? እገልሻለሁ። ውሻ እንዲህ ነው የምልሽ። ሰማሽኝ አይደል? እገልሻለሁ። አንድ ቀን እንዳትወጪ። ዝም በይ።
አታስመስይ። ተነሽ፣ ተነሽ፣ ተነሽ ቤቲ አታስመስይ። በዚህ መንገድ እኔን አትሸውጂኝ።
ምሩ ራሴ ጭንቅላቴን ዞረብኝ ነው። ሙሉ ጭንቅላቴን አልቻልኩም።
አሁን እንዴት ነሽ?
ጭንቅላቴን ትንሽ እያዞረኝ ነው።
ምሩዬ፣ እስኪ ውሃ ነገር አምጪላት እናድርግላት።
እኔ ምንም አልፈልግም። ናሆም፣ እኔ ምንም አልፈልግም።
እሺ ነፍሰ ገዳይ አፍቃሪ።
ሲጥ አድርጌ እንዳልገልሽ እኔ ራሴ ለእኔ መልስ አትስጪ። ሲጥ አድርጌ እንዳልገልሽ፣ ሲጥ አድርጌ እንዳልገልሽ።
ኪሩቤል፣ ኪሩቤል፣ ለቃት! አንተ ለቃት! ምን ሆነህ ነው? ይቺ ዝም ጋር ደግሞ ፖሊስ ጣቢያ ገባ ያማል። አንድ ቃል እንዳታውጪ ሰማሽኝ አይደል?
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍርፍ ይበልልኝ። ውድ የሰላም ቻናል ተከታዮች በሙሉ ሰላማችሁ ይብዛ እያልኩኝ ዛሬ በአዲስ ነገር መጥቻለሁ። የአዲስ ነገር ምንድን ነው ምንድን ነው? እና ውድ ቤተሰቦቼ like፣ share በማድረግ አበረታቱኝ። እንዲሁም ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ ተቀላቀሉ። እና አዲስ ነገር ምንድን ነው ምንድን ነው? በጽናት ድራማ መጥተናል ማለት ነው። እና ጽናት ድራማ በጣም ተወዳጅ ነው። ጥሩ መልእክት የሚያስተላልፍ ነው። ትምህርትም አለው ማለት ነው። እና ባለፈው ሳምንት የቆመው ቤቲ ጽናትን መርዛት ልጇ እንዲወርድባት አድርጋት ታማ ነበረ ያለቀው ማለት ነው። አሁን ላይ ደግሞ ጽናት ልጇን አታለች። በጣም አዝናለች። በጣም ከፍቷታል። እውነት ለመናገር በጣም ታሳዝናለች። ቅስሟ ተሰብሯል። እና ጽናት እኔ ያለ እናት አድጌ እናት መሆን አቃተኝ ብላ በጣም አዝና ታለቅሳለች ማለት ነው። በጣም ነው አንጀቴን የበላችው የምር። የቤቲ ክፋት ደግሞ በጣም ጥግ ድረስ ነው የሄደው ማለት ነው። ገና አንድ ወንድ ለማይወዳት ወንድ ወይም ደግሞ ለማያፍቅራት ወንድ ነፍስ እስከማጥፋት፣ ደመ ነፍስ ነው የሚባለው፣ ገና እንትን ላላለ ሕፃን እስከማጥፋት ድረስ ደርሳለች ማለት ነው። የክፋቷ እስከዚህም ድረስ ነው። ደግሞ ይህ በህፃኑ ብቻ አላቆመችም። እነሱንም እንትን ለማለት እነሱንም ለመግደል ደግሞ የእኔ ቢጤ መስላ የሙስሊም ልብስ በመልበስ ፊቷን በመሸፋፈን ምናምን እርቦኛን ብላ ቤታቸው ገብታ የዋህነታቸውን ወይም ደግነታቸውን በመጠቀም ልታጠፋቸው ልትመርዛቸው ነበረ ማለት ነው። ይህ በህፃኑም አላበቃም፣ የእነሱም ደግሞ እንትን ልትል ነበረ። ግን እነሱ አንዳንድ ጊዜ ምንድን ነው ከልብ የእውነት መዋደድ ሲኖር ውስጥና ውስጥ ይነበባል ይባላል እና ኪራ የሆነ ነገር እንትን ተሰምቶት ነበር ውስጣቸው ቤት ስልካቸው አላነሳ ሲል የሆነ ነገር ተፈጥሯል ብሎ ውስጡ ነግሮት ነበርና በችኮላ መጠው ወይም ቶሎ ፈጠን ብለው መጠው ነፍሳቸውን አትርፈውታል ማለት ነው። እና አንዳንድ ጊዜ አሁን በክፍለ ሀገር በገጠርም ማለት ነው እናት አባቶቻችን የሆነ ነገር ሲደርስብን ውጭ ወጥተን የሆነ ነገር ሲፈጠር ውስጣቸው ይነግራቸዋል፣ ሰላም እንዳልሆነ የሆነ ችግር እንደተፈጠረ ይነግራቸዋልና እንደዛ ነገር ነው የተሰማው ኪራንም ማለት ነው። ቤት ውስጥ የሆነ ችግር እንዳለ ነው የተሰማውና በጣም እየፈጠኑ ጥሩ ስሜት አልተሰማኝም ምናምን እያለ ነበረ ወደ ቤት በፍጥነት የመጡት። እውነትም እንደተሰማው ቢመጡ ቤቲ እንግዲህ የተሰራው ምግብ መርዛ ምናምን ልታመልጥ ነበረ፣ ግን አልተሳካላትም። ዛሬ ተይዛለች እና በቃ ተያዘች ተሸፋፍና እንዲያውም ልታመልጥ ነበረ። ተሳስታ እንዲያውም ስሟን ደግሞ ጠራቻት ማለት ነው። የእንትናን ስም ምሩን ማለት ነው። ምሩ ናት ያስገባች የከፈተችልኝ አለች። የታወቅ ስላት እንትን ስትል ከደግነቷና ከእንትኗ ስትነግረኝ ጠይቂያት ነግረኝ ነው አለች ማለት ነው። ግን ለምን ተሸፋፈንሽ ምሩ ዛሬ ደግሞ ምንድን ነው ብሎ ናሆም ከፈታት ማለት ነው። ፊቷን ሲከፍታት ቤቲ ነች እና ይዘዋት አንጠልጥለዋት ነው የገቡት ማለት ነው። ከዛ በቃ ናሆም ንዴትን መቆጣጠር አልቻለም። ናሆም ሲለቃት ደግሞ ኪራ ደግሞ አሁንም አንቋ አንገቷን በቃ የመጨረሻ እንትን አላት ማለት ነው። እና በጣም በጣም ምንድን ነው የሚባለው አንዳንድ ጊዜ ፍቅር ነው ወይስ እልህ ነው የሚባለው? አንዳንድ ጊዜ ስሜታችን ማለት ነው ወደ አውሬነት ይቀይረናል። ከፍቅር አልፎ ወደ አውሬነት። ግን እኔ ከድሮም ስረዳት ግን ፍቅር አይመስለኝም፣ የሆነ እልህ ነገር ነው። ሌላ ወንድ ጋር እኮ ታወራለች በስልክ የሆነ ነገር ጥቅም ፈልጋ ነው እንጂ ፍቅር እንደዚህ እንትን ይላል ብዬ አላስብም። አሁን አንዳንድ ጊዜ እንደሚባለው ደግሞ ፍቅር አይቀናም እንትን አይልም። በቃ አሁን በእኛ ላይ ግን እየተካሄደ ያለው አንድ ሰው ከወደድሽው እናንተን ካላልሽው ካልቀናሽለት አታፈቅረኝም ብሎ ነው የሚያስበውና ምን አይነት እንደሆነ አላውቅም። የግዴታ የፍቅርሽን ስሜት ለመግለጥ መቅናት አለብሽ፣ የሌላ ሰው ጋር እንትን ማለት አለብሽ። እንደዚህ ነው እየተካሄደ ያለው ማለት ነው። በመጽሐፍ ቅዱስም በሌላ ነገር አሁን በእናት አባቶቻችን ስንረዳ ፍቅርን የሚገልጹት በቅናት አይደለም። አሁን ላይ ግን በፊልምም በእውነትም እየተሰራ ያለው ደግሞ በቅናት ነው ማለት ነው። አንድ ሰው ትወደኛለች አትወደኝም ብሎ ለማረጋገጥ የግዴታ ያስቀናን ማለት ነው። ይህ ደግሞ ፍቅር አይመስለኝም፣ እንደኔ ስረዳ ፍቅር አይመስለኝም። እና አሁንም የቤቲ ነገር ፍቅር አይመስለኝም እኔም ማለት ነው። የሆነ ጥቅም ነገር ፈልጋ ነው በዙሪያው ያሉትን ሰዎች ድረስ ከማጥፋት ወይ ንብረቱን ፈልጋ ነው ወይ ከሱ የሆነ ነገር ፈልጋለች ማለት ነው። እስከዚህም ድረስ ጥግ ሕፃን እስከማጥፋት ቤተሰቡ እሱ ጠገብ ያሉትን እስከማጥፋት ድረስ የደረሰች ማለት ነው። አንደኛ ታሪኩን ታውቃለች፣ የጽናትን ከክፍለ ሀገር እንደመጣች የድሃ ልጅ ታማሚ አባት እንዳላት እያወቀች እንዴት እነሱን ለመግደል እስከዚህ ድረስ እንደሄደች በጣም የሚከብድ ነው ማለት ነው። እና የቤቲ እንትንም ቢያሳዝነኝም ክፋቷ ማለት ነው። ግን እስኪ ደግሞ ተቤት አንጠልጥሎ አውጧታል። አሁን የመጨረሻዋ ምን ይሆን ግን? የክፉ መጨረሻው ምንድን ነው? ውድቀት ነው አይደለ? እና ቤቲ ብትመለስ ወይ ደግሞ ግን ትመለሳለች ብዬ ነው የማስበው። ግን ደግሞ ካልተመለሰች ደግሞ ክፉ ስራዋ ሁለቱን ያሳጣታል ማለት ነው። አሁን ክፉ ሰው ሲጠቀም አይተን አናውቅም። ሁለቱን ነው። በፍቅር ቢሄድ አንደኛ ፍቅሯን ባታጣ ወዳጅነቷን አታጣም ነበረ። አሁን ግን ሁለቱን ነገር አጣለች ብዬ ነው እኔ የማስበው እንደኔ ማለት ነው። አንደኛ ኪራንም አጣለች፣ ፍቅሯንም አጣለች። ግን ደግሞ ወዳጅነቷንና ፍቅርን ይሄ ጓደኝነቷን ማጣት የለባትም ነበር ማለት ነው። ግን እሷ በዚህ በክፋቷና ባረመኔነቷ ሁሉን ነገር አጣለች ማለት ነው። እና የዛሬ እንትናችን በዚህ ተጠናቀቀ። ሌላ እስኪለቀቅ ድረስ ደግሞ በዚሁን ሰንብት። መልካም ቆይታ፣ መልካም ጊዜ ተመኘውላችሁ።